ስድስተኛው ዙሩ ሀገራዊ ምርጫ እኔ በምገኝበት በሀላባ ዞን ውስጥ በሀላባ ቁሊቶ ከተማ ላይ ምርጫው ከተካሄደ በኋላም እንግዲህ ምሽቱን የድምፅ ቆጠራ ሲካሄድ፣ በአንዳንድ ጣቢያዎች ደግሞ ምሽት መጨረስ ባለመቻሉ ምክንያት እንደዚሁ ጠዋት ሲካሄድ ነው የነበረው ቆጠራ። እናም በአንዳንድ ጣቢያዎች በተለይ በአጠቃላይ ወደ 240 ጣቢያዎች ናቸው የሚገኙት። ከነዚህ ጣቢያዎች የተሰበሰቡ መረጃዎች ደግሞ ይሄ ወደዚህ ወደ ማዕከል እየደረሱ ነው የሚገኙት። የምርጫ የስራ ኃላፊዎችም እንግዲህ በተሳካ ሁኔታ መከናወኑን ነው የገለጹልን።
ውጤት ጨርሰናል። ማታ ቆጥረን ጨርሰን ነበረ። ምርጫ 3 ሰዓት ነው ያለቀው። የድምጽ መስጠት ሂደቱ 3 ሰዓት ላይ ጨረስን። ከዛ በኋላ ቆጠርን። ቆጠራ አካሄደን ጨርሰን ሄድን። ጠዋት መተን ለጥፈናል ማለት ነው እዚህ።
ከቆጠራ በኋላ ያለው ሂደት ያው እቃዎችን ወደ ማዕከል መመለስ ነው። ሰዎቹ ከምርጫ ጣቢያ በፖሊስ ታጅቦ ሁሉ ነገር ፎርማቱን በጠበቀ መንገድ እየመጣልን ነው።
ይህ ስድስተኛው ዙር ምርጫ እንግዲህ በስኬት መጠናቀቁ ደግሞ እጅግ እንዳስደሰታቸው ነው በተለይ በዚህ በሀላባ ዞን የሚገኙ ያነጋገርናቸው ነዋሪዎች የገለጹልን።
እዚህ የውጭ ኃይሎች እንደሚሉት ሰላም የለም ችግር አለ ይባላል። ግን ምንም አይነት ችግር የለም፣ ሰላም ነው። ገና እኛ ሰው መሆን አሁን የጀመርነው፣ ኢትዮጵያዊ መሆናችንንም የምናውቀው ድሮ ከአባቶቻችን የምንሰማው እንጂ በተግባር አልነበረም። አሁን ትክክለኛ ኢትዮጵያዊ መሆናችን አሁን እያየን ነው። የውጭው ዓለም ይሄን ያክል ሲፎክርብን፣ ይሄን ያክል ሲያስፈራራን፣ ይሄንን ምርጫ ማድረግ ለኢትዮጵያ ትልቅ ታሪክ ነው የተመዘገበው።
ምርጫ ማድረጋችን አሁን በኢትዮጵያዊነቴ እንድኮራ አድርጎኛል። አንድነታችንን ደግሞ የሚገልጽ ነው። የውጭ ጫናዎችን ተቋቁመን ማድረጋችን በጣም ጥሩ ነገር ነው። ይሄ ሊለመድ የሚገባ ነገር ነው እላለሁ።
ስድስተኛውን ዙር ሀገራዊ ምርጫ እንግዲህ በዚህ በእኔ በተገኘሁበት በሀላባ ዞን ውስጥ እንግዲህ የሚፈልጉትን የፖለቲካ ፓርቲዎች መምረጥ መቻላቸውን ነው እንግዲህ ሲገልጹልን የነበረው። ከዛ ባለፈ አምስት የፖለቲካ ፓርቲዎች ነበር ለውድድር የቀረቡት። እናም የፖለቲካ ፓርቲዎቹ በተለይ የምርጫ ውጤትን ከመቀበል አንጻር ያላቸውን በምን መልኩ ሊቀበሉት እንደሚችል እንግዲህ ያላቸውን ሀሳብም ወስደናል።
ሰላም ነው ማስቀደም ያለብን ማለት ነው። ሰላም መቅደም አለበት ለሀገራችንም ለራሳችን ለግል ሕይወታችንም ጭምር ሰላም ስለሚያስፈልገን ሰላም ማስቀደም አለብን ማለት ነው። ይሄ የሚሆን ከሆነ ደግሞ ህዝቡ የሚፈልገውን ፓርቲ መርጦ የገባውን ውጤት በጸጋ መቀበል አለብን። እኛም እንደ ፓርቲ፣ እንደ ብልጽግና ፓርቲ፣ እንደዚህ ዞን ይሆነናል የሚለውን ህዝብ መርጦ ያለውን ውጤት በጸጋ እንቀበላለን።
የትኛውንም ውጤት በስነ ስርዓት መቀበልና ቅሬታ ካለ መቅረብ እንዳለበት፣ ከዛ ውጪ የትኛውም ሰዎችን ወይም ህዝቦችን ሊጎዳ የሚችል አይነት መንገድ መከተል እንደሌለብን ቀድሜ የተናገርኩት ስለሆነ አሁንም እሱ ላይ አስምሬ መናገር እፈልጋለሁ።
ስድስተኛው ዙር ሀገራዊ ምርጫ እንግዲህ በትናንትናው ዕለት ተካሂዷል። ከተካሄደ በኋላ እንግዲህ የመረጡ ህዝቦች እንግዲህ ወደ መደበኛ ስራቸውና የዕለት የዕለት ስራቸው እየሄዱ እንደሆነ ነው ማረጋገጥ የቻልነው። ሀላባ ቁሊቶ ከተማም እንደ ከዚህ ቀደሙ ሞቅ ደመቅ ብላ የተለያዩ የንግድ ስራዎች እየተከናወኑ መሆኑን ማየት ችለናል።